ሰላም አለይኩም፣ እንዴት ናችሁ? ደህና ናችሁ? Peace ናችሁ አላችሁ? እኔ ያለሁላችሁ ይኸውላችሁ። ዛሬ እንግዲህ መጥቻለሁ። ዛሬ የመጣሁትኝ ለቴምር መልእክት ለማስተላለፍ ነው ማለት ነው። እኔ እንደ ሌሎቻችሁ ቀበሮዋ ጥንቸለዋ አልላትም። ምናልባት ታምሬ ብላት ነው ማለት ነው ውዶችዬ። አሁን ከምር ከምር ነው የምላችሁ። ለምን ልክ ትላንትና የሰራችውን ቪዲዮ እንኳን አላየሁትም፣ እንዳለ አላየሁትም። ትንሽ ቀንጨብ አድርጌ ሰምቼዋለሁኝ እና እንዳለ አላየሁትም፣ አልሰማሁትም እውነት ለመናገር። እንደዛውም ደግሞ እንግዲህ ስሜን አንሺልኝ በቃ ዩቱቡ ተሸጧል እና አንሺው ካለች ስሟን አንሺላት፣ እሙ የሚለውን አንሺው። ከዛ በኋላ የአንቺን ስም ብቻ ቴምር የሚለውን ወይም ደግሞ ሌላ ነገር ጨምረሽበት ወይ ስም መቀየር ይቻላል። በነገራችን ላይ በ3 ወር ውስጥ ሶስት ጊዜ መቀየር ትችላላችሁ። ከ3 ወር በኋላ ደግሞ ሌላ ሶስት ስሞችን መቀየር ትችላላችሁ ማለት ነው። በየ3 ወሩ ሶስት ስሞች ማቀያየር ትችላላችሁ ዩቱብ እና ስለዚህ ስሙን ቀይሪላት፣ በቃ አንሺልኝ ካለች አንሺልኝ ነው፣ አንሺላት። እንደዛውም ደግሞ ቪዲዮዬን ቢያንስ እንኳን የሙዚቃውን አንሺልኝ አልፈልገውም ካለች ማንሳት ነው ማለት ነው። አንሺላት፣ በቃ አንሺልኝ ካለች ማንሳት ነው። ለምን የግድ እዚህ መሆን አለበት ብለሽ ካልሽ ይሄ ዲክታተርነት ነው የሚሆነው ማለት ነው። Guys፣ እኔ ስናገር ደግሞ ለራሴ የሚሰማኝን ነገር ነው የምናገረው ማለት ነው። እና በቃ አንሺልኝ ካለች አንሺላት። የእሷ ስም ላይ ምን ጥለሻል? እሷ ስም ላይ ምን ተደርጎበታል ነው። በቃ አንሺላት። የእሷ ስም ምንም ነገር አይጠቅምሽም። ከአሁን በኋላ ከአንቺ ጋር እየሰራች አይደለም እች ልጅ ያለችው። እንደዛውም ደግሞ ስሙ ደግሞ እንዲቀየርላት ፈልጋለች። በቃ አንሺላት፣ በሰላም አንሺላት። እንደዛውም ደግሞ ቪዲዮዬን እንዳለ አንሺው አላለችም። እንዳለ ብታነሺው ራሱ አሁን ምንም የሚጠቅምሽ ነገር የለም ማለት ነው። እንዳለ እኔ አንቺን ብሆን ማለት ነው ውዴ፣ ከምር ነው ምልሽ፣ እንዳለ አነሳው ነበረ ማለት ነው። የእሷን ቪዲዮዎችን እንዳሉ አንስቼ ለራሴ አሁን አዲስ የምሰራቸውን ቪዲዮዎችን ነበረ የምጭነው ማለት ነው። ለምን already ተጠቅሜበታለሁኝ በነዛ ቪዲዮዎች፣ ባለፉት ቪዲዮዎች፣ እና ከአሁን በኋላ ቢቀመጡ 5 ሳንቲም ምናምን ስብርባሪ ስባሪ ሳንቲም ምናምን ነገር ቢያስገኙ ነው ማለት ነው። ምንም ነገር አያስገኙም እና አንሻቸው በቃ የእሷ ቪዲዮዎች አያስፈልጉሽም ማለት ነው። ይሄንን ዩቱቡን ገዝተሽዋለሁ ብለሻል፣ ገዝተሽዋል። Okay። እና አሁን ግን አንሺልኝ፣ ስሙም ይቀየር፣ በቃ የኔን ስም አንሺልኝ ካለች ስሙንም አንሺላት። እንደዛውም ደግሞ የእሷ እዛ ቪዲዮ ላይ የእሷ ፎቶ አለበት ማለት ነው። አሁን ትላንትናም የሰራሽው ቪዲዮ ላይ እንዳየሁት እንዳለ ባላየውም ልክ ትንሽ እርግጠኛ ነኝ 5 ደቂቃ ምናምን የሚሆን አይቼዋለሁኝ። እንዳለ ሀሳቧን አላዳመጥኩትም፣ እየዘለልኩ እየዘለልኩ አዳምጨዋለሁኝ እና ጥሩ ያልሆነ ነገር ነው የሰማሁት ማለት ነው። ሰውን መጥፎ ለምን መጥፎ ነገር ትናገሪያለሽ ስለሷ? ምንም ቢሆን አብራችሁ ሰርታችኋል። እንዴት ነው እሷም ብዙ መስዋዕትነት ከፍላበታለች። ይሄንኛው ምንም የሚደበቅ ነገር አይደለም እና ስለዚህ ይሄን ያህል መዘረጣጠጥ ጥሩ ነው ብዬ አላስብም እኔ እንዳንድ ሰው ማለት ነው። So አሁን ማቆም ነው ያለብሽ ማለት ነው። ይሄንኛው በጣም ይደብራል። ካሁን በኋላ ይሄ ነገር እንደገና ደግሞ እንዲወራና እንደገና ሌላ ብዙ ብዙ ውስጥ መግባት የለብሽም። አንቺ ብዙ idea አለሽ፣ ጎበዝ ልጅ ነሽ አይደል? መስራት ትችያለሽ አይደል? በቃ የራስሽን ስራ ስሪ ማለት ነው። እና የልጅቷን ቪዲዮን አንሺልኝ ስለሷም አትናገሪ ካሁን በኋላ። I swear እኔ ብሆን አንቺን ማለት ነው ምን አደርጋለሁ መሰለሽ? እንደውም እሙዬን እሰርዛታለሁ። በቃ ስለሷ ከእሷ ጋር እየሰራው ነበር አይደል? በድላኛለች ነው አይደል የምትይው? በድላኝ ሄዳለች። በቃ ፈጣሪ ለእሷ ይክፈላት። እኔ ለእሷ ጥሩ ነበርኩ አይደለም? በቃ ከፈጣሪ ታግኘው። ያንን ያደረኩላትንም ነገርም ደግሞ እኔ ከፈጣሪ አገኘዋለሁኝ ብዬ እንትንላ ምንም ክፉ ብትሰራብኝ፣ ምን ክፉ ብትሆን እራሱ ለፈጣሪ ትቼው ማለት ነው እተዋታለሁ ማለት ነው። ግን ይሄን ያህል እየተከተልኩኝ ሄጄ እሷ ክፉ ናት፣ እሷ መሽቁቅ ናት፣ እሷ እንደዚህ ናት፣ እንደዛ ናት እያልኩኝ ቪዲዮ 40 ምናምን ደቂቃ ሙሉ አልናገርም ማለት ነው። እና ከምር ነው የምለው እኔ ሁለቱም ኢትዮጵያዊዎች ናቸው። ሁለቱም ለእኔ እኩል ናቸው። አላቃቸውም። ግን ትንሽ የማያቸው ነገሮች በራሴ አቋም ራሱ እንዳልጸና እያደረገኝ ነው ማለት ነው። ከምር ነው የምላችሁ። አሁን ደግሞ በጣም የሚያስጠላ ነገር እየሄዳችሁ ያላችሁት ወደ ሃይማኖት አታስገቡት ማለት ነው። ስርዓት ጠብቁ። በቃ ስለ የራሳችሁ ችግር የራሳችሁ ችግር ነው። ስለ ሃይማኖት ውስጥ በቃ እኔ ሙስሊም ስለሆንኩ ነው፣ እሷ ሙስሊም ስለሆነች ነው፣ እንደዛ ነው እያልን እንድናስብ አታድርጉን፣ አታምታቱን ማለት ነው። ለምን ይሄ ነገር ጥሩ አይደለም። አሁን ጭራሽ እንደውም በሃይማኖት ከተመጣ ደግሞ እቺ ትንሿ ነገር ደግሞ ወደ ትልቅ ነገር ትሄዳለች ማለት ነው። እኔ አሁን ለታ የተናገርኩበት አሁን ለምሳሌ ያቺ ልጅቷ ስትናገር የሰማሁት ሳታቅ ተናግራናለች ብዬ ነው የተናገርኩት። ያናደደኝም ያ ነው እንጂ መብቷ ነው፣ የፈለጋትን ነገር የመናገር ትችላለች፣ መብቷ ነው። በቃ ካመነችበት መስራት ትችላለች። ግን ለእኔ ግን ያልተመቸኝ ነገር ስለ ሃይማኖቷ ስትናገር ቢያንስ መጠንቀቅ ነበረባት ነው ያልኩትኝ ማለት ነው እንጂ ለምን ተናገረች አይደለም ማለት ነው። መናገር አለመናገር የራሷ ጉዳይ ነው። የእሷ አፍ የኔ አፍ ላይ አይደለም የተሰካው ማለት ነው። እና ስለዚህ አሁን ወደ ሃይማኖት ወደ ሌላ ነገር ውስጥ እየገባችሁ አትንቦጫረቁ። Okay፣ ሌላ ነገር ውስጥ በቃ ሌላ ሌላ ነገሮችን መስማት ሰልችተናል። እኛ ሀገራችን አሁን በፖለቲካ እየተበጠበጠች ነው ያለችው። አሁን ደግሞ በሃይማኖት እንድንበጣበጥ አልፈልግም። እኔ አልፈቅድም በራሴ በኩል ማለት ነው። ለምን ብትሉ እንደውም በሃይማኖት መበጣበጥ ከመጣ ዘር የለ ምን የለ ምን የለ ምን የለ እና በጣም ነው የሚበጣበጠው ማለት ነው። እና ይሄንን ነገርን ልናስብበት ይገባል። ካሁን በኋላ የእናንተ ድራማ ይበቃናል እና ካሁን በኋላ ይሄንን ነገር stop አድርጉት። ሁለታችሁም የራሳችሁን ስራ እየሰራችሁ ነው ያላችሁት። አሁን ቴምር በጣም እያደነኳት ነበረ፣ ጎበዝ ናት እያልኩኝ ነበረ። አሁን ደግሞ ተመልሰሽ ስለ እሙዬ ስትናገሪ በጣም ይደብራል ማለት ነው። እኔ አንቺን የማከብርሽ ወይም ደግሞ በጣም ጎበዝ ናት ብዬ የማስበው እንዴት መሰለሽ፣ ዝም ብለሽ ስራሽን ብትሰሪ ኖሮ በጣም ጎበዝ ነሽ ብዬ አስብ ነበረ። አሁን እሙዬን ባትናገርም የሚናገሩ ሰዎችን ቪዲዮዎቻቸውን share እያደረገች የነሱ እንደተናገሩላት ልትቆጥሪ ትቻለሽ። እኔ ራሴ እንደዛ ነው የቆጠርኩትኝ። ለምን እነዛ በቃ እሙዬን ብትሆን ማለት ነው የምታውቋት ልጆች ንገሯት፣ የምትቀርቧት ልጆች ካላችሁ ንገሯት። ስለሷ የሚናገር ሰውን ቪዲዮ share አታድርጊ። ለምን ብትይ አንቺ ባትናገርም እሷ ባትናገርም ትሰማለች ብዬ አይደለም፣ ግን የምትሰሙ ሰዎች የምታውቋት ሰዎች ንገሯት ማለት ነው ለእሷ። ይሄንኛው fair አይደለም፣ ትክክል አይደለም። እሷም እያደረገች ያለችው ሰዎች የሚናገሩትን ነገርን share ማድረግና ለራስ መናገርም አንድ ነው ማለት ነው። እችኛዋ ፊት ለፊት መታ ነው እየተናገረች ያለችው፣ ያችኛዋ ደግሞ የሰዎች የሚናገሩላትን ነው share እያደረገች ያለችው ማለት ነው። ይሄ ነገር ሊቆም ይገባል። አንቺም ሰዎች የሚናገሩትን ነገርን share አታድርጊ፣ ያችኛዋም ደግሞ ስለሷ መናገርን አቁሚ። በቃ ስለሷ ክፋት እንደዚህ ናት እንደዛ ናት፣ እኛ የእሷ ክፋት ምንም ሊጠቅመን አይችልም ማለት ነው። እዚህ ጋራ ይሄንን ነገርን stop በቃ ማቆም አለባችሁ። ነገሩ እየሄደ ያለው ወደ ሌላ ነገር ነው ማለት ነው። መቆም የማይችልበት መንገድን እየሄደ ነው ያለው ማለት ነው። እኔ አሁን ይሄንን መንገድን ስትሄዱ ከምር ነው የምላችሁ። አሁን ለታ ተናድጃለሁኝ። አሁን ልጅቷ ሳታቅም ሊሆን ይችላል ይሄንን ነገር የተናገረችው። እኔን ግን ነክቶኛል፣ በጣም ነክቶኛል። እና ስለዚህ ይሄንን ነገር ማቆም አለባችሁ። በቃን ሀይ እንዴ ካሁን በኋላ በቃ ያንኑ ነገር መልሳችሁ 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 አታክርሩት። ከተቻለ እነዚህ ልጆችን አስታርቋቸውና ሰላም ይሁኑ። መታረቅ ካልቻሉ ራሱ ሁለቱም አርፈው እንዲቀመጡ አድርጓቸው። በቃ የራሳቸውን ስራ ይስሩ፣ የየራሳቸውን በየራሳቸው ፊና ይሂዱ፣ ይበርቱ፣ ይጠንክሩ። እኛ እናይላቸዋለን፣ እናበረታታቸዋለን። So stop guys። እንዴ በጣም tired ሆን፣ በጣም ደከመን አሁን ከምር ነው የምላችሁና ይሄንኛው ትክክል አይደለም። እየሄዳችሁበት ያላችሁት መንገድ ጥሩ አይደለም። ወደማይሆን ነገር እየሄደ ነው ያለው። ቴምር ታምሬ ከምር ነው የምልሽ ውዴ፣ አቁሚ። ይሄ ነገር ምንም ነገር ከአንቺ አይጠበቅም። በቃ አንቺ በጣም ብዙ idea ያለኝ ሰው ነኝ ብለሻል። Idea ሽን ተጠቀሚበት ማለት ነው። እያወጣሽው ተጠቀሚበት። ያንንም ደግሞ እየሰራሽ ያለሽውን ድራማውን ምናምኑንም ቢሆን ቀጥይበትና በርቺ። ሰዎችንም መርዳትንም ከሆነ ደግሞ ታማኝነት እንድታገኝ እንደዚህ አይነት የተልከሰከሰ ቦታ ጋር አትገኝ። ለምን ብትይ አሁን አንድ ሰው እኔ አሁን ለምሳሌ አንቺ የምታቀርቢያቸውን ሰዎችን ለመርዳት የምፈልገው አንቺን ሳምንሽ ነው። አንቺን እች ልጅ እንደዛ ናት ምናምን ብዬ ሳምንሽ ነው ማለት ነው። ግን አንቺ እየወጣሽ በማይሆን ነገር ስምሽን የምታበላሽ ከሆነ አንቺ ማንም ሰው ሊያምንሽ አይችልም ማለት ነው። እኔ ራሴም ላምንሽ አልችልም። እና እነዛ መረዳት ያለባቸው ሰዎችን ለመርዳት ፍላጎትም አይኖረኝም፣ አልነሳሳምም ማለት ነው። የእውነት ራሱ እርዳታ የሚያስፈልጋቸው ሰዎች ቢሆኑ ራሱ። እና በራስሽ እጅ ነገሮችን አታምታቻቸው። እና እኔ እንደ አንድ እህት ነው እየተናገርኩኝ ያለሁት ማለት ነው። ባሰማ ራሱ ሌሎች የምታውቋት ሰዎች ካላችሁ ንገሯት፣ ይሄንን ሀሳብን ንገሯት። ራስሽን አታውርጂ፣ ራስሽን አታርክሺ። ለምንድን ነው ራስሽን ዝቅ የምታደርጊው? ለምንድን ነው በራስሽ የማትቆሚው? በቃ ስሙን ቀይሪ፣ ስሙን ቀይሪ ነው። ቪዲዮን አንሺ ከሆነ አንድ ቪዲዮ ሳይሆን እንደውም ከፈለጉ እንዳለ አንሽላቸው ማለት ነው። እንዳለ አንሽላት። ያ እንግዲህ እመቤት ነች አይደለም የሰራችበት፣ አንቺም ነሽ የሰራሽበት። Okay እንበል እና okay direct አርጊያታለሁ ብለሻል። Okay direct አርገሻታል። እንዲህ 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 አርጊ እያልሽ ስትነግሪያት ነበር አይደለም? እና ስለዚህ በቃ direct አርገሻታል። So እና በቃ stop፣ ይሄንን ነገር አቁሚው። በቃ እንዴ መጨረሻ አብጁለት። እንደዚህ አይነት ነገር ሲንዛዛ ጥሩ አይደለም ማለት ነው። ነገሩ እየለቀቀ ወደ ሌላ መስመር እየሄደ ነው እና ሌሎቻችንም ብንሆን ማለት ነው በእንደዚህ አይነት ነገር ውስጥ ተሳታፊ አንሆን። ካሁን በኋላ ምን ቢሰሩ ምን ቢሰሩ ራሱ ዝም እንበል ማለት ነው። ካሁን በኋላ እንደዚህ ያለች እሷ፣ እንደዚህ ያለች እሷ እያልን አንናገር። ይሄ ነገር ወደ ሌላ ነገር እየሄደ ስለሆነ ማለት ነው። እኔ እንደ ራሴ ስመለከተው ጥሩ ነገር መስሎ አልታየኝም ማለት ነው። ሌሎቻችሁም ብትሆኑ ያው እኔ የተሰማኝን ነገር እንደምናገረው ሁሉ የየሁላችንም የየራሳችን አስተሳሰብ አለን። ግን ካሁን በኋላ ግን የገደል ማሚቶ አንሁንላቸው። ከምር ነው የምላቸው። በቃ ሁለቱም ይስሩ፣ ጠንክሩ። እኛ እንዴት ነው እናበረታታለን፣ ሁሉንም ሰዎችን እናበረታታለን ማለት ነው። እናንተ ብቻ ስሩ። እሷንም እየሄዳችሁ እዩዋት፣ ተምሬንም ማለት ነው እየሄዳችሁ እዩዋት፣ አበረታቷት። እንደዚህ እንደዚህ ስለተባለ ብቻ እሷን እልም አድርጋችሁ አትተዋት። በቃ ልጅቷ ሞራሏ እንዲነካ አታድርጓት ማለት ነው። እንደዛውም ደግሞ እመቤትንም ደግሞ እየሄዳችሁ እዩዋት፣ አበረታቷት። በቃ በቃ እርስ በራሳችን መበረታታት አለብን እንጂ እርስ በራሳችን መጎሻሸም የለብንም። ይሄን ያህል ደግሞ መስመር አልፈን ያን ያህል መናገር የለብንም። ቴምር በማን ነው በድንቁ ነው ምናምን የሚባል ልጅ ላይ live ገብቶ ስታወሪ ሰምቼሻለሁ እና ጥሩ ያልሆነ ነገር ነው የሰማሁት። ስትናገሪ በጣም ጥሩ ያልሆነ ነገር ነው። እኔ በጣም እልህኛ ነኝ፣ እንደዚህ እንትን ከሆነ እስከ ህይወት ድረስ እሄዳለሁ ስትይ በጣም አስደንግጠሽኛል፣ አስፈርተሽኛል። ይሄንን ነገር ልታቆሙት ይገባል ማለት ነው። ስርዓት ጠብቁ። ሀይ አሁን ከምር ነው የምላችሁ፣ በጣም ተናድጃለሁኝ። እንደዚህ አይነት ነገር ልታቆሙ ይገባል ማለት ነው። አሁን እችኛዋ ወታ ትናገራለች፣ እችኛዋ ወታ ትናገራለች፣ እችኛዋ ወታ ትናገራለች። Stop guys። እንዴ እንደዚህ አይነት ነገር ይሄ ደግሞ ጥሩ አይደለም። እንደዛውም ደግሞ ለከት የላትም እመቤት፣ smart ናት guys፣ ትጠብቃለች፣ የምትናገረውን ነገር ታውቃለች ማለት ነው። እንትና ኤምር ግን ምንም በቃ ዝም ብላ ነው የምትናገረው። በቃ በጣም ነው የምትናገሪው እና ትንሽ ራስሽን መቆጠብ አለብሽ ማለት ነው። አሁን ያችን እኔ እስከ ህይወት ድረስ እሄዳለሁኝ ምናምን ስትይ እችን ነገር ብቻ አውጥታት ልትከስሽ ትችላለች እና ገደል ልከትሽ ትችላለች ማለት ነው በዚህ በትንሿ ነገር ብቻ። እና እንዴት ነው እመቤት እንደዚህ ለህይወት የሚየፈራው ነው የምትለውን ነገር እንድናምናትም ታረጊናለሽ ማለት ነው። እንደዛ ስትይ እስከ ህይወት ድረስ እሄዳለሁኝ እኔ እንደዛ ስትይ እና ይሄንን ነገር አቁሙ። እኛ ካሁን በኋላ እኔ ከምር ነው የምላችሁ በጣም ደክሞኛል። እንደዚህ አይነት ነገርም ማውራትም መስማትም አልፈልግም ካሁን በኋላ ማለት ነው። አቁሙ፣ የየራሳችሁን ስራ ስሩ፣ እናበረታታለን። እኛ ከጎናችሁ ነን። በቃ stop guys። እንዴ ነገሩ እየለቀቀ ወደ ሌላ ነገር እየሄደ ነው። ነገሩ በዚህኛው በኩል ሲመጣ ወደ ሃይማኖት እየመጣ ነው ያለው። ይሄንን ደግሞ በፍጹም አንፈቅድም ማለት ነው። Stop okay። ይሄንን ነው የምላችሁ። ለማንኛውም ውዶቼ ስላያችሁ ስለተመለከታችሁ አመሰግናለሁ። ያ ይሄ የኔ አስተሳሰብ ነው፣ የኔ እንትን ነው እና ክፋት ደግሞ ምንም ነገር አይጠቅመንም። ክፋት ለራሳችን ነው የሚከፈለን፣ ወደ ራሳችን ነው የሚመለሰው ማለት ነው። ክፋት ለማንም አይጠቅምም። ከቻላችሁ የዋህ ሁኑ። ይሄንን ነው ማሰላማቸው። ደህና ሁኑ። ሰላም አውርዱ እኮ።